ሰላም የፍቅር ክሊኒክ ሐኪሞች ትላለች። ታሪኩ ረዥም ነው፣ ግን በቀጥታ ጉዳዩን ልንገራችሁና መፍትሄ ስጡኝ። ባለቤቴን አፍቃሪና ትዳሬን አክባሪ የሶስት ልጆች እናት ነኝ። ባለቤቴም ትዳሩን አክባሪ፣ ባለቤቱንና ልጆቹን የሚወድ ሰው ነው። ከሶስቱ ልጆቻችን መካከል አንዱ በአንድ ቀን ስህተት ከሌላ ሰው የወለድኩት ስለሆነ የህሊና ቁስል ሆኖ አላስተኛ ብሎኛል። እያደገ ሲሄድ መልኩ እንዳይቀየርም ስጋት አለኝ። ትዳሬ ሳይፈርስ ከዚህ ጉድ እንዴት መውጣት እችላለሁ? አመሰግናለሁ። ስሜ ይቅር ትላለች።
ይወጣል ማለት ነው። ከጉድ ይወጣል ከዚህ ጉድ። እሺ።
እኔም ተመሳሳይ ስሜት ነው የተሰማኝ። ለማንኛውም
5 ሰዓት ሲል
ከ260 በላይ አድማጮቻችን ሕክምና የሰጡበት የሚገኝ ጉዳይ ነው። ከ28 ሺህ በላይ ደግሞ ጉዳዩን እየተከታተሉት ነው። አሁንም አድማጮቻችን በደንብ ሕክምና እንዲሰጡት እንጋብዛለን።
አዎ።
ፌስቡክ ገጻችን
የኛ አስፈላጊ ከሆነ የኛ ጣልቃ ገብነት እንገባለን በኋላ።
በጣም ትክክል።
በጣም ከባድ ጉዳይ ነው፣ ያሳዝናል።
እሺ።
በፌስቡክ ላይ በጣም ብዙ አድማጮች ምላሽ እየሰጡበት ነው።
ትንሽ ጠጠር ያለ ነው።
አዎ፣ ከበድ ያለ ነው። እስቲ አድማጮች
ትሳተፍበታለህ?
አንድ አንድ
አይ፣ የሚሆን አይደለም።
አይደለም።
አዎ፣ ዝም ብለህ ብጥል ለሚሻልህ። አድማጮቻችን ግን ምን ብለዋል የሚለውን እንግዲህ የፌስቡኩን እንሰማለን። ጊፍትም እያየች ነው።
1 ሰዓት ይቀረናል ገና።
አዎ።
አዎ።
ስለዚህ የዶክተር ያለህ ጉዳይ ቶሎ እልባት ይሰጠውና የፍቅር ክሊኒኩ ይከፈት።
በጣም አሪፍ።
አንዴ ላንሳውና አድማጮች እሺ።
Case ኡን አስታውሰንና እሺ።
ሰላም የፍቅር ክሊኒክ ሐኪሞች፣ ታሪኩ ረዥም ነው፣ ግን በቀጥታ ጉዳዩን ልንገራችሁና መፍትሄ ስጡኝ። ባለቤቴን አፍቃሪና ትዳሬን አክባሪ የሶስት ልጆች እናት ነኝ። ባለቤቴም ትዳሩን አክባሪ፣ ባለቤቱንና ልጆቹን የሚወድ ሰው ነው። ከሶስቱ ልጆቻችን መካከል አንዱ በአንድ ቀን ስህተት ከሌላ ሰው የወለድኩት ስለሆነ የህሊና ቁስል ሆኖ አላስተኛ ብሎኛል። እያደገ ሲሄድ መልኩ እንዳይቀየርም ስጋት አለኝ። ትዳሬ ሳይፈርስ ከዚህ ጉድ እንዴት መውጣት እችላለሁ? አመሰግናለሁ ነው የምትለው አድማጫችን። ስለዚህ አድማጮቻችን ምን አይነት ሕክምና ሰጥተዋል?
አዎ፣ ብዙ አድማጮቻችን ናቸው የተሳተፉበት፣ የተረባረቡበት በዚህ ሕክምና ላይ ማለት ነው።
ከ32,000 በላይ ጉዳዩን አይተውታል።
አዎ።
ወደ 300 የሚሆኑ ደግሞ ሕክምና ሰጥተውበታል።
አዎ፣ ከ340 በላይ የሚሆኑ አድማጮቻችን ሕክምና ሰጥተውበታል። ብዙዎቹም የተናደዱ ይመስላሉ ንግግራቸው ላይ ስናየው ማለት ነው። በተለይ ትዳሬን አክባሪ ነኝ ያለችበት ክፍል ብዙ አድማጮቻችን አልተመቻቸውም። ተመሳሳይ comment ኦች የገቡትም እንደዚህ አይነት ናቸው።
ምኑ ጋር ያከበረችው ነው?
አዎ፣ እንዴት እንደዛ ትላለች፣ እንደዚህ አይነት ትልቅ ስህተት ሰርታ ነው የእነሱ ስሜት። ማሂ አለማየሁ የምትባለው አድማጫችን ለምሳሌ የትዳር ዋነኛው ነገር እምነት ነው። አንቺ ደግሞ እምነትሽን አፍርሰሻል። ስለዚህ የመናገር ግዴታ አለብሽ፣ ባለቤትሽንም ይቅርታ መጠየቅ አለብሽ። ከሁሉም ነገር ግን ሕሊናሽን ንጹህ አድርጊ የሚል መናገር እንዳለባት ሌሎችም አድማጮቻችን በብዛት መናገር እንዳለባትም ደግፈዋታል። ሴኔ የናቲ እናት ባለቤቴን አፍቃሪና ትዳሬን አክባሪ ነኝ፣ ከሶስቱም ልጆቹ አንዱ በስህተት ከሌላ የተወለደ ነው። ምን ማለት ነው ይሄ? የኔ ቆንጆ፣ አክባሪ አፍቃሪ የሚለው ቃል መጠቀም አልነበረብሽም። ቃል አጋኗለሁ። ይሄን ታሪክ ለእኛ ሳይሆን ለንስሐ አባትሽ ተናገሪ፣ ንስሐ ግቢ፣ ሁሉንም የሚፈታው ከፈጣሪ ነው፣ አይዞሽ ብላት comment ም አድርጋለች። የጋሽ ጥበቡ ልጅም እንደዛው መቼም አይታወቅም፣ ዝም ብለሽ መኖር ነው። ከዛ ልትሞቺ ልክ አንድ ሐሙስ ሲቀርሽ ተናዘዢ፣ ትክክለኛው መድኃኒት ይሄ ነው፣ ሌላ ማንንም እንዳትሰሚ ብሏታል። አፍነሹ ቆይ አይነት ነገር ነው። ሌላው ማንዲ ላይን እህቴ ትዳርሽን የምትፈልጊ ከሆነ ትንፍሽ እንዳትይ፣ ያለመታደል ሆኖ በቀላሉ ይቅርታ ማድረግና ቂምን ከውስጡ ማጥራት አንችልም። ብቻ የልጁ አባት አለማወቁን እርግጠኛ ሁኚ፣ ቀዳዳው ያለው እሱ ጋር ነው ብላ ደግሞ የልጁ አባት ደግሞ እንዳያጋልጣትም ነግራታለች። አማኑኤል ዘሊትል ደግሞ ትዳርሽን ከምታፈርሺ ዝም በይ፣ ህሊናሽን ያጣሹ ከሌላ ሰው ጋር ስትተኝ ነው። ስለዚህ ትዳርሽን አላጣሹም፣ ህሊናሽን ግን አንድ ያተሸዋል ብሏታል። ብቻ በአጠቃላይ እንደዚህ አይነት ሕክምናዎች ናቸው የተሰጡባት። ተናገሪ የሚል አለ፣ አትናገሪ የሚል አለ። ግን ተናገሪ የሚለው ሰው በዝቷል። እናንተስ ምን ትላላችሁ?
እስኪ ዶክተር ዮናስ።
ያው ጉዳዩ ቀላል አይደለም እንደሰማነው ከሆነ።
እሺ እሺ።
ያው ትዳሯን እንግዲህ ልትወደው ትችላለች። አክባሪ ሆናም ይሆናል። እንግዲህ አልነገረችንም ምን እንደተፈጠረ ስህተቱ በመጠጥ ተገፋፍ
በአንድ ቀን ስህተት ነው የሚለው።
አዎ ያው በመጠጥ ሊሆን ይችላል፣ ብዙ ነገር ሊሆን ይችላል። ብቻ ግን ያው አውቃ ስህተት ከሆነ አውቃ የገባችበት ነው ወይም መቼስ ተገዳ ተደፍራ አይደለም። ስለዚህ አውቃ የገባችበት ከሆነ ስህተት ነው። እና ደግሞ ሰዎች ያው ለስህተታቸው ዋጋ ይከፍላሉ እና እንግዲህ እሷም ዋጋ መክፈል አለባት ብዬ አስባለሁ። አንደኛ እሱ የእሱ ያልሆነ ልጅ ነው። ያኛው እውነተኛው አባት ምንም አያውቅም። ይሄንንም አልነገረችንም። ስለዛ ወይ ለሱ ነግራው ይሄኛውን ግን እውነተኛ ባሏን ግን ያው ዝም ብላው ሊሆን ይችላል። ያም ከሆነ ሌላ ችግር ነው። ምክንያቱም ወደፊት ደግሞ ያኛው ደግሞ ሊመጣ ይችላል ልጁ የኔ ነው ብሎ አልነገረችም ከሆነም ደግሞ እንግዲህ እሱም ሌላ ነገር ነው። ለማንኛውም ግን ይሄ ሶስተኛ ልጅ ነው። ሁለት ልጆች ነበሩ። በቃ አልፏል። የወዲያኛው ጥሩ ጊዜ ነበራት። አሁን ሶስተኛው ላይ ግን ስህተት ሰርታለች። ይህንን ባሏ ማወቅ አለበት። በቃ አውቆ እንግዲህ ይቅር የሚልም ከሆነ ይቅር ይላል። ያው ከባድ ነገር ነው። እሷም ሁሌ እንደዚህ ጭንቀት ውስጥ አይለቃትም። ምንም ቢሆን ዋሽታ ስትቀጥል አሁን እኮ ልጁ መልኩ ቢቀየር እያለች ነው።
አዎ
እንግዲህ ከዚህ በኋላ ልጁ እድሜው እስኪገፋ ድረስ በቃ እረፍት የላትም። በጣም ይሄንን ራሷ መቋቋም የምትችለው ነገር አይመስለኝም።
በጭንቀት።
በጣም ከባድ ነው የሚሆነው። በኋላ ላይ ደግሞ በጣም በሚለይ ሁኔታ የተለየ መልክ የሚኖረው ከሆነ አባትም ራሱ ጥርጣሬ ውስጥ ሊገባ ይችላል። ይሄም በኋላ ላይ የሚፈጠር ሌላ ችግር ነው። እሱ ብቻ ሳይሆን በሌሎችም ገፋፊነት በቤተሰብም እኮ ተጽዕኖ ይፈጥራል። ወዳጆች ተጽዕኖ ይፈጥራሉ። ምንድን ይሄ ልጅ ምንም አንተን አይመስልም እንደዚህ የሚል ነገር ይመጣና እሱንም ሊያሳስቡትም ይችላሉ። እና ዞሮ ዞሮ ትዳሩም ሰላም ላይሆን ይችላል፣ የእሷም ጭንቀት ተጨምሮበት። ስለዚህ ጥፋት አጥፍታለች። ለጥፋቷ ደግሞ ዋጋ መክፈል አለባት። የምትከፍለው ዋጋ ትዳሯን ማጣት ሊሆን ይችላል። እንግዲህ ይሄ ምንም ማድረግ አይችልም። ለሌሎችም ማስተማሪያ ነው። ስህተት የአንድ ቀን የወር ሙሉ የአመት እንደዚህ ተብሎ ነገር አይደለም። በቃ ስህተት መሰራት የለበትም። በተለይ እንደዚህ አይነት ትልቅ ስህተት ማለት ነው። በመጠጥም በምንም ከሆነ በቃ ሰዎች ራሳቸውን እዛ ስህተት ውስጥ እንዳይገቡ መከላከል መጠንቀቅ አለባቸው። ስለዚህ መነገር አለበት ብዬ ነው የማስበው። መፍረጥረጥ አለበት። በቃ ማጣት ካጣችም ይገባታል።
እሺ
ኃይለኛ ፍርድ ነው።
ከበድ ይላል።
ማለት አማራጭ በኋላ ከሚመጣው ነገር ለመዳን በሚል እኮ ነው።
አዎ
አዎ አሁን ግን ከእሷ አንጻር ነው እየታየ ያለው። ከልጆቿ አንጻርስ?
ቤተሰብ ይበተናል። አዎ እሱ ደግሞ ከባድ ነገር ነው።
አዎ ከዛም አንጻር ደግሞ መታየት አለበት።
አዎ ግን ምንድን አዎ ግን አሁንም እኮ የቤተሰቡ ላለመበተኑም እኮ ምንም ማረጋገጫ የለም። ገና ወደፊት የሚፈጠር ነገር አለ። ያኔም ሊበተን ይችላል። ይሄ ጥርጣሬ በመጣ ቁጥር ወይም ደግሞ ያኛው ልጄም ብሎ የመጣ ጊዜ የሚፈጠር ነገር ይኖራል እና እሷም ቢሆን ልጆቿንም እኮ ለማሳደግ የህሊና እረፍትም ያስፈልጋታል፣ ሰላምም ያስፈልጋታል። በእንደዚህ አይነት ሁኔታ ልጆቿን ማሳደግም የለባትም እና ደግሞ መለያየት ማለት ልጆችም ያበቃላቸዋል ማለትም አይደለም። እሱ እንግዲህ እነሱ የሚፈጥሩት መስማማት ነው። ለልጆቻቸውን በማይጎዳ መንገድ የሚያሳድጉበትን የሚለያዩ ከሆነ ነው፣ ይቅር ማይል ከሆነ ያንን መፍጠር አለባቸው።
አሁን ቅጣት ይገባታል ስትል ይሄ የህሊና እረፍት ማጣትም እኮ ራሱ ቅጣት ነው። ስለዚህ ቅጣቱን መምረጥ ነው። ትዳሩ ብትነግረው ያው እድል አላት፣ ይቅር ብሏት ትዳሩ ሰላማዊ በሆነ ሁኔታ የመቀጠል እድል አለ። ይቅር ሳይል ቀርቶ ደግሞ ትዳሩ የመፍረስም እድልም አለው። ስለዚህ ይሄ ከግምት በማስገባት አንዱን ለመቀበል ያው ዝግጁ መሆን አለባት ማለት ነው።
አዎ።
ስለዚህ ትዳሩ ተበተነ ማለት ያው ቅጣቷን እያገኘች ነው ማለት ነው። ግን ትዳሩ ደግሞ ቀጥሎ ልጆቿም ጥሩ የአባትም የእናትም ፍቅር እያገኙ እንዲያድጉ የእሷ ቅጣት ያ የህሊና እረፍት ማጣት ሊሆንም ይችላል። ቅጣትም ካልን ማለት ነው።
አብራው እየኖረች ማለት ነው።
አብራው እየኖረች ያው እየተቀጣች ነው ማለት ነው።
አዎ
ግን ለልጆቿ ለትዳሯ ስትል የምትከፍለው ለፈጸመችው ስህተት የምትከፍለው ዋጋም ሊሆን ይችላል። ትዳሩ እንዳለ ሆኖ ያም እንደ ቅጣት ሊታይ ይችላል፣ ቅጣት ከሆነ ከተፈለገ ማለት ነው። እኔ በበኩሌ ከሜላት ቀጥሎ በጣም የከበደኝ case ነው ይሄ። በጣም ከባድ case ነው። እኛ ለመናገር በጣም ሊቀለን ይችላል። ይህ የራሳችን ምን ማድረግ እችላለሁ የሚለውን ያው የራሳችን ስሜት ይኖረናል። እኔ በዛ ቦታ ቢሆን የሚለው ነገር ማለት ነው። ግን በዛ ሰው ደግሞ ጫማ ረግጦ ምንድን ነች ያቺ? እኔ አሁን ለማሰብ እየሞከርኩ ነበር። ያቺ የአንድ ቀን ስህተት የምትለዋ በምን ሁኔታ የሆነ ያን የተፈጸመው ደግሞ ዘርዘር ብሎ ቢታወቅ ኖሮ ምናልባት የተሻለ ሕክምና ለመስጠትም ይመች ይሆን ነበር። ለማንኛውም ግን ከ300 በላይ አድማጮቻችን የሚሰማቸውን ስሜት ገልጿል። እነሱን ታንብብ። ዶክተር ዮናስም የሰጠው ሕክምና አለ። ዶክተር ጊፍትስ ምንድን ነው የምትይው?
እኔም ራሷ ብትወስን ነው የሚሻለው። ማለት የሚመጣውን ነገር ምን ያህል መጋፈጥ እችላለሁ፣ ባሏንም እሷ ናት የምታውቀው። ምናልባት ይቅርታም ሊያደርግላት ይችላል፣ ወይም ደግሞ እንዳላይሽም ሊላት ይችላል። ግን ከሁሉም መናገሩ የሚሻል ይመስለኛል። ምክንያቱም በዛኛው ወገንም ስለ አባትየውም አታውቅም። መሀል ላይ ዮናስ እንዳለው ማለት ነው ሊመጣም ይችላል፣ ብዙ ነገሮች ሊያበላሽ ይችላል እና መናገሩ ይሻላል ለእሷም። ገና ካሁን ካሁን አንድ ነገር ተፈጠረ እያለች መፍራቱ በራሱ ጥሩ ቤተሰብም እንዲኖራቸው አያደርግም። ከባሏም ጋር ያላቸው ግንኙነት ጥሩ እንዲሆን አያደርግም።
እሺ፣ እናመሰግናለን። አሁን ወደ ፍቅር ክሊኒኩ እንሂድ።
20።
እሺ፣ ምን ምን አመጣሽ በ20?
ስለ ፍቅር።
እሺ፣ ንገሪኝ።
በጣም የምወደው ልጅ ነበረ።
እሺ።
ማለት ከዚህ በፊት በስልክ ነበር የምንተዋወቀው እና በአካል ተገናኘን ማለት ነው።
እሺ።
እና የበፊትና የአሁኑ ሳስተያየው በጣም ልዩነት አለው።
በስልክ የቀረጽሽውና በአካል የመጣው?
አዎ፣ ማለት ሌላ ሀገር ነበር የምኖረው።
እሺ።
እና በቃ ስራ ስለሆነ ነው ስለማይመች ነው ምናምን ይለኛል። አንዳንዴ ደግሞ በቃ የሆነ brother ራሱ አጠገቤ ሆኖ ሲያዋራኝ በቃ ጓደኛ አለሽ ምናምን ብሎ ይጠረጥረኛል ማለት ነው። እና አሁን ደግሞ ብሎ ብሎ ሲም ቀይር ያለኝ።
አሀ።
እሺ።
ከዛ በቃ ለምንድን ነው የምቀይረው አልቀይርም ምናምን ብለን በቃ ተጣላሁት ማለት ነው። ከዛ ይሄን የማታደርጊ ከሆነ ከኔ ጋር ማለት ግንኙነት አይኖርሽም ምናምን አለኝ። እና በቃ የሆነ ያልሆነ ነገር ነው የሚጠይቀኝ፣ እንደ በፊት አይደለም።
ማለት በስልክ ረዥም ጊዜ በስልክ ነበር የምትተዋወቁት?
አዎ፣ 2 አመት።
ከዛ በአካል አሁን ስንት ጊዜ ሆናችሁ ከተገናኛችሁ?
ቢያንስ 3 ወር ምናምን ይሆናል።
እና በ3 ወር ውስጥ ነው ይህ ሁሉ ድራማ?
አዎ።
ቅናት ነው አይደል?
እኔ እንጃ።
አለማመን፣ አንቺም በጣም አያምንሽም
መሰለኝ። ያው ያልሆነ ነገር ነው የሚናገረኝ፣ ያላደረኩት ነገር።
ወይ እንዲጠራጠር እያደረግሽው ይሆን አንቺ?
ኧረ እኔ አልጠራጠረውም፣ እሱ ነው የሚጠራጠረው።
አይ የምታደርጊያቸው ነገሮች አሉ እሱ እንዲጠራጠር እንጂ።
ሲጀመር እሱ ሌላ ቦታ ነው ያለው፣ እኔ ሌላ ቦታ ነው፣ አንገናኝም።
ማለት በአካል አትገናኙም?
አንገናኝም። አዎ።
በአካል
በ3 ወር ነው የተገናኘ ነው አላልሽም ነበረው?
አዎ፣ ማለት ታይተን ምናምን ሄደ ማለት ነው።
እና መቼ ሊመጣ ነው?
ያው ትንሽ ጊዜ ያስፈልገኛል ምናምን ይላል።
ወደ ውጭ ነው የሄደው?
አረ እዚሁ ነው፣ ወደ ሀረር ነው።
እንዴ ይሄ በጣም የሌለ ነገር ነው ማለት አንቺን ሞራል የሚነካ ነገር።
አዎ።
ያው ይሄ እኔ የፍቺ ክሊኒክ ነው፣ ይቅርታ። እዛው እናንተ እዛው
በጣም ነው የምወደው በነገራችን ላይ።
እኮ ትወጂዋለሽ፣ ግን የዚህ የቅናት ደረጃ ደግሞ ልክ ያልሆነ ያለማመኑ በጣም በጣም
እሱም ይወድሻል።
እኔ እንጃ አላውቅም።
አይ በጣም ስለሚወድሽ ነው። ቅናት አንዳንዴ ከፍቅር ነው የሚመነጨው እኮ።
ግን ሲም ካርድሽን ቀይሪ ማለት ግን በጣም ልክ ያልሆነ ነገር ነው።
ያየው ነገር አለ ማለት ብዙ ወንዶች ይደውሉልሻል?
አረ ማለት ያው ስራ ምናምን ነው።
አዎ፣ የሚደውሉልሽ ይመስለኛል ብዙ ወንዶች።
ያ ከስራ ጋር የተያያዘ።
ከምን ጋር?
ከስራ ጋር በተያያዘ
ከስራ ጋር
ምንድነው እንዴ የምትሰሪው?
ግን አንዴ
መስመሩ ከተያዘ ይቆጣል።
ምንድን ነው የምትሰሪው እንዴ? ከስራ ጋር በተገናኘ ብዙ ወንዶች የሚደውሉልሽ?
ማለት ስራ ቦታ የማውቃቸው ልጆች ናቸው።
ስለዚህ ረጅም ሰዓት ይያዝበታል እሱ ሲደውል።
በቃ ያው የስራ ቦታ ሆኜ የራሱ መስመሩ ስዘጋው ማለት ነው አውቀሽ ነው የዘጋሽ ማናገር ስለማትፈልጊ ነው ይለኛል።
አዎ እንግዲህ አስረጂውና አሁን በደንብ በአካል ተገናኝታችሁ ማውራት አለባችሁ። ከዛ በደንብ አስረጂው የአንቺ ታሪክ፣ አንቺ የምትውይበት ያለሽበት ሁኔታ፣ የጓደኞችሽ ነገር፣ ሁሉም ነገር አስረጂው። ከዛ እኔ ማለት ይሄ ነኝ፣ በቃ ይሄ ነው የምሰራው፣ ይሄንን ነው፣ እንደዚህ አይነት ሰዎች ይደውሉልኛል። ስለዚህ take me or leave me ይላሉ ፈረንጆች። ይሄው ነኝ፣ ይሄ ነው እውነታው። ከኔ ጋር መሆን እኔን የምትወደኝ ከሆነ ይሄ ነው
ከነዚህ ሁሉ ነገር ጋር
ጋ ነው የምታገኘኝ። ይሄንን የማትቀበል ከሆነ ደግሞ እኔን አታገኘኝም። ምንም የሚደበቅ ነገር የለም። የማደርገው ሌላ ነገር የለም። ከስራ ጋር የተገናኘ ነው፣ ይሄ ነው በይው። ግን ከስራ ውጭ ግን ሌሎች ነገሮች ካሉ ስሜ እንዲጠራጠር የሚያደርጉት ነገር ደግሞ እነሱን ለመቀነስ ሞክሪ። አንቺ የምትወጂ ከሆነ እሱን ከምታጨው
አይ እሱ ብቻ ሳይሆን በቃ የሆነ ሌላ ችግር አለበት።
ምንድን ነው ችግሩ?
አዎ
ምን
ማለት የሆነ ሰዓት ላይ ደውሎ እንዳትደውይ ካሁን በኋላ ምናምን ይልና የሆነ እኔ ራሱ አያስችለኝም። መልሼ ስደውል ያነሳዋል፣ እዘጋዋለሁ እና ሳላነሳው ስቀር ደግሞ ይቆጣል። አትደውይ በቃ ካሁን በኋላ ስልክሽን አጥቼዋለሁ ምናምን ይለኛል። Block አድርጌዋለሁ ይለኛል። አይደውልም ብዬ ደግሞ እንትን ስል ተመልሶ ይደውላል።
ካለምን ምክንያት ነው አንዳንዴ እንደዛ የሚልሽ እየደወለ?
አዎ ካለ ምክንያት።
በሀራራ ሰዓት ይሆን የምትደዋወሉት?
እሺ።
እሺ።
አንደኛ በደንብ መገናኘት ነበረባችሁ። 2 አመት አካባቢ ነው የምትተዋወቁት አይደል? አንድ ጊዜ ብቻ ነው የተገናኛችሁት።
አዎ።
ይሄም ግንኙነቱ ጥሩ እንዳይሆን የሚያደርገው አንደኛው ነገር ነው። ስለዚህ ተገናኝተው በደንብ አድርገው ማውራት አለባቸው ይመስለኛል።
አልችልም ይለኛል እንደሱ ስለው።
እኮ ካልቻለ ደግሞ ከባድ ነው በአካል ካልተገናኙ።
አዎ፣ በአካል ግን ስንቴ ነው የተገናኛችሁት?
አንዴ።
በጣም ምንድን ነው የሁሉ ድራማ? አንዴ ተገናኝታችሁ
እሱ ነው ግራ የገባኝ።
አንድ የተገናኝታችሁ አንድ ብትኖሩማ ትንሽ ጊዜ ምን እንደሚል አስበው።
እንኳንም ሄደ ወደ ሀረር እንጂ ተጫርሳችሁ ነበረ።
እና ምን ማድረግ እንዳለብኝ
አይ የእልህ ነው፣ ቅናትና እልህ የተቀላቀለበት ፍቅር መሳይ ነገር ነው ያለው። በደንብ ብታዳምጪው ብዙም እኔ እንጃ ፍቅር ነገሩ የሚያንስ ይመስለኛል። ምክንያቱም አንቺ በአሁን አትደውይ ምናምን ስለሚዘጋብሽ ነው፣ በቃ እልህ ስለሚይዝሽ ነው እንጂ ፍቅር አይመስለኝም። ስለዚህ በደንብ ተነጋገሩበት፣ አስረጅው፣ ያለሽበት ሁኔታ ምን አይነት ሰው እንደሆንሽ አስረጅው። ከዛ ላይ ያንን ተቀብሎ በፍቅር የሚቀጥል ከሆነ ይቀጥላል፣ ካልሆነ ግን በቃ ለማቆም እንደምትገደጂ በደንብ አስረጂው። ደግሞ
ማለት አሁን ደግሞ ደውሎ ማለት ነው እንዳትደውይ ካሁን በኋላ ብሎ ነገረኝ።
በቃ አዎ፣ እንዴ ለምንድን ነው ለምነሽ ነው እንዴ ታዲያ እንደዚህ የሚሆነው?
አትደውይለታ በቃ።
አይ ይደውላል ደግሞ እኮ እሱ ራሱ።
አሀ በቃ እንደዚህ ፊት እየሰጠሽ ሆኗ ታዲያ።
ልክ እንዳልሆነ ንገሪው። በፈለገበት ሰዓት አይደለም ያናግርሽ አይደለም፣ እንደዛ መሆን የለበትም። ስለዚህ ማውራት መቻል አለባችሁ።
አይ የተወሰነ ጊዜ ማታንሽለት በቃ በፈለገው ሰዓት የሚዘጋሽ የሚከፍትሽ መሆን የለብሽም።
አዎ።
እሺ።
ይሄን አምነህ ካልተቀበልክ፣ ማታምነኝ ከሆነ በቃ አትደውልኝ፣ ምታምነኝ ከሆነ እንደዚህ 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 ነኝ ብለሽ በደንብ
አስረግጠሽ ነው መናገር ያለብሽ።
እሺ።
ደህና ሁኚ።
ደህና ደሪ።
ደህና ደርሽ።
አንድ የመጨረሻ በ3 ደቂቃ ውስጥ የሚጠናቀቅ ሕክምና ያስፈልገናል።
የዛሬው ሕክምና ግን በስልክ ብቻ የበዛበት ይመስላል አይደል?
እንዴ?
2 አመት 1 አመት በስልክ ብቻ እያወራን እያሉ ነበር። እሺ።
ቅድም ያልሽው ነገር እኮ ነው ያመጣው ቴክኖሎጂ።
አይ ክትባትም ይፈልጋል። ይሄኛውን እንግዲህ ነገ ደግሞ ከጠዋት እስከ ማታ ልንጠመድ ነው ቅመማው ላይ። እሺ ግቡ። የመጨረሻ ሄሎ።
ሄሎ።
ስም?
ስሜ ቆይ።
እድሜስ?
እድሜ 2።
እሺ ቀጥይ ቶሎ ብለሽ።
ያልፋልን ነበር የወደድኩት።
ያልፋል እዚሁ ጣቢያችን ላይ ያለውን?
አዎ ማለት አውቀዋለሁ ቆይቷል።
እሺ።
እና ስልኩን ሁሉ ምናምን ተቀብዬዋለሁ። ያው እናንተ ጋርም ደውዬ ነበር።
እሺ ስልኩን ተቀባሽ ታዲያ?
አዎ፣ ያው ፌስቡክ ላይ ምናምን ፈልጌው አለችኝ፣ ፈለኩትኝ። ከዛም በኋላ አገኘሁትኝ፣ አዋራሁት ማለት ነው።
እሺ።
ኧረ እዛው ብጨርሰው አይሻልም?
እውነቴን ነው፣ እየቀለድኩ አይደለም ግን።
እኮ አይ ማለቴ እዛው ጨርሱ በሚል ነው። እኛ ያለ ጥሩ ሄድሽ ይመስላል።
አዎ፣ እያዋራሁት እያለ የተወሰነ ሰዓት ላይ እንገናኝ ምናምን ብሎኝ እሱ፣ ከዛ እኔ ደግሞ በጣም ፈራሁኝ ማለት ነው። ፈራሁኝ ማለት ነው። እኔ በጣም ፈሪ ነኝ።
እሱ እንግዲህ እንዲሁ ለጓድ እንዲሁ በቃ ስላወራችሁ ሊሆን ይችላል እንገናኝ ያለው፣ ከፍቅርም ከምንም ላይሆን ይችላል።
አይ ደግሞ እንጂ እሷ እንደዚህ ተሰባብራ አፈላልጋ ስታወራው ያው አክብሮ እንገናኝ ሊልሽ ይችላል።
ጊዜ ሰጥቷት፣ አዎ።
ምን አይነት ሰው ነሽ ግን አንቺ እንዴ? በእግር በፈረስ በእግር በፈረስ አፈላልገሽ ስልኩን ተቀብለሽ ሰበቂ
ፈራሁ ምን ያደርግሻል ይሄን ያህል?
ማለት እኔ ስለማደንቀው ምናምን ነው ማግኘት የፈለኩት እንጂ
እኮ እሱስ ምን አለ ታዲያ?
እኮ
እሱስ ምን አለ ታዲያ?
እኮ ላግኝህ አልሽው እሺ አለሽ። ስለዚህ ሬዲዮ ጣቢያ ላይ መተሽ አግኝተሽ አድናቆትሽን መግለጽ ትችያለሽ።
አድናቆትሽን ብትገልጪ።
እኮ በጣም እፈራለሁ። እኔ ደግሞ
ታዲያ
እንግዲህ አርፈሽ ተቀመጫ፣ አርፈሽ ተቀመጫ።
አዎ፣ ጥሩ መፍትሄ ነው።
አሁን ህሙማን አሉብን፣ ህሙማኖቻችን እናስተናግድበት።
ማይፈሩ አሉ። እሺ ደህና ሁኚ።
እሺ።
አክመናታል እኮ already አክመናት ሕክምና ሰርተዋል እኮ። አሁን የኛ
አዎ እሷ
ለምን እንደመጣች ግን ሁላ ግራ የሚገባ ነው።
ችግር
መድኃኒቱን አልውጥም እንደማለት ከሆነ ክኒን መርፌ እፈራለሁ እንደዚህ ብሎ ነገር አለ እንዴ?
ውጣለች እንጂ።
ተነግሯታል ምን ምን እንደምታደርግ። እሺ እናመሰግናለን አድማጮቻችንን፣ ደህና ደሩ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።